በእርግጠኝነት ኢትዮጵያ የሄደ ሰው፣ አዲስ አበባ የሄደ ሰው በደንብ ቆንጠጥ አድርጎት ተሰምቶት የሚመጣው ነገር ብዬ የማስበው። ሌላ ያስደነገጠኝ ነገር እንግዲህ፣ Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። እንግዲህ ከ2 ሳምንት በኋላ ነው ተመልሼ የመጣሁት። ሁለቱን ሳምንት የት ጠፋህ ላላችሁኝ ያው ምላሹን ታገኙታላችሁ ከዚህ ቪዲዮ ላይ። ዝም ያላችሁኝን ግን ታዝቤያችኋለሁ። So ላለፉት 2 ሳምንት ኢትዮጵያ ነበርኩኝ። I know በጣም አጭር ጊዜ ነው፣ ግን የነበረችኝ break እሷ ስለነበረች ያው እሷኑ ለመጠቀም ሄጄ ነበርና ዛሬ share ላረጋችሁ የፈለግኩት የተወሰኑ ከዛ ጋር በተያያዘ ያየኋቸውን፣ ያጋጠሙኝንና የተሰማኝን ስሜት ነው share ላረጋችሁ የምፈልገው። አብራችሁኝ ቆዩ። የመጀመሪያው travel ሳደርግ usually ኢትዮጵያ ስሄድ ያው ብዙ አልመላለስም፣ ግን ስሄድ በዲሲ በኩል ነበር የምሄደው። እኔ ፔንስልቬኒያ ስለሆነ ያለሁት በዲሲ በኩል ነበር የምሄደው። This time ግን በቺካጎ በኩል ሄደ እና አዲስ experience አየሁ። At least ለእኔ አዲስ የሆነብኝ experience አየሁ እና ምንድን ነው፣ እዛ airport ላይ ከትራንዚቱ ከወረድን በኋላ፣ ማለት እኔ ከምኖርበት ከተማ ቺካጎ ሄድኩኝ። ከዛ ከቺካጎ ደግሞ ነው ኢትዮጵያ አየር መንገድን ተሳፍሬ ወደ አዲስ አበባ የሄድኩትና የኢትዮጵያ አየር መንገድን ለመሳፈር እዛ ስሄድ ዲሲ ያላየሁት አይነት experience ሆነብኝ። ምንድን ነው፣ የሚያስተናግዱት ሰዎች እኔ የለመድኩት አይነት የኢትዮጵያ አየር መንገድ service አይደለም። I know ሰዎቹ ያው አሜሪካ ውስጥ ስለሆነ በአሜሪካ ሕግ ነው የተቀጠሩት ምናምን ምናምን እና ማንኛውም አይነት ሰው ሊሆን ይችላል። ለምን ኢትዮጵያዊ አልሆኑም ማለት አንችልም። I don't think ዲሲም ኢትዮጵያዊ አይመስሉኝም necessarily። ግን እዛ ያየሁት ነገር ትንሽ friendly አይደሉም። Even ትልልቅ አሮጊቶችን፣ አንድ አፍሪካዊ ትልቅ አፍሪካዊት አሮጊት፣ ኢትዮጵያዊ አትመስለኝም፣ ግን አፍሪካዊት ነች። የሆነ kind of ደስ የማይል አይነት መስተንግዶ ነበራቸው በሚለው እንለፈው እና አረቦች ናቸው፣ የምን ሀገር እንደሆኑ ባላቅም እና ያው እንዳልኳቸው አሜሪካ ነው፣ so የፈለጉትን ሊሆኑ ይችላሉ። እኛም ከሌላ ሀገር መጥተን ስራ ይዘን እየሰራን ነው። ስለዚህ አረብ መሆናቸው ችግር አይደለም። Of course ግን ሁላችንም ባለንበት የሆነ kind of ሩቅ ለሩቅ ሆነው በአረብኛ ሲያወሩ ስሰማቸው የሆነ ለእኔ uncomfortable የሆነ ነገር ፈጥሮብኛል። Like በምንሰማቸው ቋንቋ መነጋገር ይችላሉ። Usually በእንግሊዝኛ ነው የሚያወሩት። ከዚያ የሆነ ሰዓት ላይ ግን ቋንቋ ይቀይራሉ እና የሆነ uncomfortable አድርጎኝ ነበር። Anyway እሱ አለፈና አዲስ አበባ ገባን። አሁን share ማድረጋችሁ ደግሞ እንግዲህ አዲስ አበባ ከሄድኩ በኋላ፣ ያው አዲስ አበባ ከ4 ዓመት በኋላ ነው የሄድኩት። ስለዚህ ብዙ የተቀየሩትን ነገሮች ማየት ፈልጌ ነበር እና አንዳንዶቹ ደግሞ ያው የዛሬ 4 ዓመት ስሄድም ሳላያቸው የመጣኋቸው ነገሮች ነበሩ። So እነሱን የማየት እድል አግኝቼ ነበር የተወሰኑትን። እና ለምሳሌ የዩኒቲ ፓርክን የማየት እድል አግኝቼ ነበር። ያው አሰልቺ ከሆነ ፍተሻ በኋላ በ tunnel ውስጥ አልፎ ቤተ መንግስት ነው የሚገባውና like ቤተ መንግስት ውስጥ መሆን የሚባለው ነገር በራሱ የፈጠረብኝ ደስ የሚል ስሜት አለ። I don't know ሌላው ሰው ምን እንደሚሰማው፣ ግን ቤተ መንግስቱ ለ public available ሆኖ ሰው ገብቶ ማየት መቻሉ ለእኔ በጣም ትልቅ step ነው። ምክንያቱም በፊት በዛ በኩል ስናልፍ
ተሻገርና በዛ በኩል
ነበር የምባለው እኔ 4 ኪሎ walk ሳደርግና እሱ ትንሽ ቀለል ያለ ነገር ፈጥሮብኛል እና የተሰራውንም ነገር ስራ ሳየው አሪፍ ነገር ነው ለእኔ። ልጄን ይዤ ነው የሄድኩት፣ ልጆቼን ይዤ ነው የሄድኩት እና ደስ ብሏቸዋል። የ Safari Zoo ን ሳይ አሪፍ የተለያዩ እንስሳቶችን የማየት እድል አግኝተናል እና ልጆቼ enjoy አድርገውታል። እዚህ የአሜሪካ ፒትስበርግ ከተማ ነው የምኖረው እና ፒትስበርግ Zoo ስወስዳቸው ያለው አይነት ስሜት ተሰምቷቸዋል እዛ እና ለእኔ that was በጣም አሪፍ ተጨማሪ ነገር ነው ብዬ ነው የማስበው። ኢትዮጵያ ውስጥ እንግዲህ እስካሁን ድረስ at least እኔ በማውቀው አንበሳ ግቢ ነበር የነበረው እንስሳት የሚታዩበት እና ይሄኛው በደንብ organized የሆነ zoo አይነት ነገር መኖሩ በጣም አሪፍ ነው። Of course አንድ ከተማ ላይ ብቻ መኖሯ still ትልቅ limitation እንዳለብን ያሳያል። እዚህ ሀገር በየሀገሩ አነሰም በዛ የሆነ ነገር አላቸው ልጆች የሚያዩት፣ እንስሳትን ሄደው የሚያዩበት። እኛ ሀገር አንድ ብቻ ሆናለች፣ ግን at least አንድም በደንብ የተደራጀ መኖሩ ትልቅ step ነው ይመስለኛል። ሌላኛው ያየሁት science museum ነው እና science museum ኡ ያው አዲስ ከመሆኑ ጋር ተያይዞ by the way አሰራሩን ቅርጹን ምናምን በጣም ተመችቶኛል። የ Apple headquarter ን አይነት ነው የሚመስለው። ውስጡ ስገባም impress የሚያደርጉ ነገሮች አይቻለሁ። Especially ከ Artificial intelligence ጋር ተያይዘው demonstrate የሚደረጉ ነገሮችን ለማሳየት ተሞክረዋል እና እነሱ በጣም interesting ነገሮች ናቸው። By the way ለማንም እንዳትናገሩ፣ አንደኛው ላይ ልጄ የሆነ ኬብል ነቅሎ አንደኛው ተቋርጦ ነበርና ግን ያው በኋላ አስተናጋጆቹን ስነግራቸው መጥተው በቀላሉ fix አደረጉት። ግን science museum ላይ ትንሽ ቅር ያለኝ ነገር ምንድን ነው? የተወሰኑት service ኦች functional አይደሉም ወይ ደግሞ እኛ እንዴት እንደምንጠቀምበት ማወቅ አልቻልንም እና guide የሚያደርግ ሰው ቢኖር አሪፍ ነበር። Or የሆነ manual ነገር ቢኖር አሪፍ ነበር። ለምሳሌ አንድ ማሽን አለ፣ fully automated የሆነ robotic ነገርን demonstrate ለማድረግ ይመስለኛል እና ቡና make የሚያደርግ፣ ቡናውን make ካደረገው በኋላ ደግሞ ከላይ ስዕል የሚስል ማለት ነው፣ የሆነ 3D አይነት ነገር፣ ግን አይሰራም ማሽኑ or at least እኛ መጠቀም አልቻልንም። እሱ I think properly maintain ቢደረግ አሪፍ ይመስለኛል። ሌላኛው science museum ላይ መጨመር የምፈልገው ነገር፣ ሌላ ቦታ ላይ ብዙ ስለማላቅ compare ላድረገው አልችልም፣ ግን ፒትስበርግ Carnegie Science Museum አለ እና እዛ ስሄድ normally የማየው mechanical ነገሮችም ጭምር አሉ። Like አሁን እዚህ ጋር artificial intelligence ላይ፣ ግብርና ላይ ምናምን ያየናቸው፣ energy ላይ ያሉት አሪፍ ነገሮች አሉ። በደንብ demonstrate የሚያደርጉ ነገሮችም አሉ። ግን more of mechanical ነገሮችን፣ ሰዎች የሰሯቸው፣ ልጆች የሰሯቸው mechanical ነገሮችን የሚያሳይ ነገርም በብዛት ቢኖረው አንደኛ እኛ ሀገር ውስጥ እንደዚህ አይነት ስራ የሰሩ ሰዎች ስራቸውን የሚያሳዩበት ቦታ ይሆናል ይመስለኛል። ሌላኛው ደግሞ ልጆች ያንን ሄደው የሚጎበኙ ልጆችም ደግሞ ለካ እንደዚህ መስራት ይቻላል አይነት ስሜት ይፈጥርባቸዋል ብዬ አስባለሁ። እና እቺ ምናልባት እንግዲህ ከኔ የ experience ማነስ ወይ properly አለማየት፣ ሁለት ልጆች ይዤ ስለሆነ የሄድኩት፣ ምናልባት ሳላስተውላቸው የቀረኋቸው ነገሮች ሊኖሩ ይችላሉ። ግን የተሰማኝ ስሜት ይሄ ነው። ሌላኛው አድዋ ሙዚየምን ደግሞ ለማየት እድል አግኝቼ ነበር፣ ፒያሳንና አድዋ ሙዚየምን፣ እና kind of ደስ የሚል ስሜት ተሰማኝ አድዋ ሙዚየምን ሳየው። Interesting የሆነ ስራ ነው። በጣም ኩራት የሚፈጥር አይነት ስራ ነው። ፒያሳ መደምሰሷን ሳይ ደግሞ ትንሽ ቅር አለኝ። I'm not complaining፣ ፒያሳ ያን ያህል የሚያምር ሰፈር ነው ብዬ አላምንም። So መቀየሩ ብዙ እንትን አይለኝም። ግን ከዚህ በፊት የለመድኳቸው ቦታዎች፣ ሄጄ የምዝናናባቸው፣ የማመሽባቸው ቦታዎች completely ጠፍተዋልና እሱ ነገር ትንሽ ቅር አለኝ። ግን ያው አንዳንድ ጊዜ በእኛ ሀገር አባባል አለ አይደለ? ከማያውቁት መልአክ የሚያውቁት ሰይጣን ይሻላል አይነት፣ እንደዛ ሆኖብኝ ሊሆን ይችላል። አድዋ ሙዚየም ግን especially ለእኔ በጣም proud የሆንኩበት moment ነው። እሱን ልጆቼን ወስጄ ማሳየት ብችል ራሱ ደስ ይለኝ ነበር። Unfortunately ብቻዬን ነው ሄጄ ያየሁት። ግን ልጆቻችንም ቢያዩት የሆነ ደስ የሚል አይነት የኩራት ስሜት የሚፈጥር ይመስለኛል። ሌላ ያስደነገጠኝ ነገር እንግዲህ ካሳንቺስ ደግሞ ሄጄ ሳይ ነው። ካሳንቺስ በፊት እኔ የማውቃቸው ግንብ ቤቶች፣ ያው ምሳ የምበላባቸው፣ እዛ አካባቢ ነበር የምኖረው የተወሰነ ዓመትና ምሳ የምበላባቸው፣ የምጠጣበት ቦታ ምናምን ምናምን፣ ይሄ ማኪያቶ የምንጠጣበት ቦታ ምናምን፣ በተለይ ወደ ቦሌ መድኃኔዓለም ታክሲ የሚያዝበት ቦታ አሁን ላይ ሳየው completely የጠፋ ይመስላል። Or ቦታው ተቀይሮ ከሆነ አላቅም፣ ግን እኔ ሄጄ ቦታውን ሳይ completely እሱ ነገር ተነስቷል። የሆነ አጥር ታጥሯል ምናምን እና I hope እዛ አጥር ውስጥ የሆነ useful የሆነ ነገር ይበቅልበታል፣ useful የሆነ ነገር ይበቅላል ብዬ ተስፋ አደርጋለሁ። I mean ህንፃም ከሆነ ለዛ አካባቢ ሰው የሚጠቅም ነገር ይበቅልበታል ብዬ ተስፋ አደርጋለሁ። እንግዲህ ልክ ፒያሳ ላይ እንዳልኳችሁ እዚህ ጋም complain አላረግም። ካሳንቺስ ያን ያህል እንትን አይነት ቦታ አይመስለኝም። ግን at least እኔ ተወልጄ ያደግኩበት ሰፈር ስላልሆነ እንደዛ አይነት pain አልተሰማኝም። ግን difference ኡ ግን በጣም shock የሚያደርግ ነው። ማለት ከዚህ በፊት የነበረው፣ እኔ እንግዲህ 7 years ago ስወጣ እማቀው ካሳንቺስ እና አሁን ያየሁት ካሳንቺስ completely different ነው እና it's kind of shocking ነው in a good way, I hope። እነዚህን ነገሮች ከተናገርኩ በኋላ እንግዲህ በእርግጠኝነት ኢትዮጵያ የሄደ ሰው፣ አዲስ አበባ የሄደ ሰው በደንብ ቆንጠጥ አድርጎት ተሰምቶት የሚመጣው ነገር ብዬ የማስበው የኑሮ ውድነቱ ነው።
ይሄ ርካሽ ነው፣ ይሄ መልካም ነው የሚባል ነገር የለም። እውነቴን ነው።
አሁን ልጆቻችን ሜዳ ላይ አውጥተን ለመጣል ትንሽ ነው የቀረን።
ምን ልብላ ምን ልጠጣ የሚል ልጅ ይዘን ኑሮ በጣም ከብዷል።
ማለት ኑሮ 2-0 እየመራን ነው።
እና እኔ በጣም አስደንግጦኛል። Like ያስገርማልም ያስደነግጣልም። Hopefully በዚህ pace አይቀጥልም ብዬ ተስፋ አደርጋለሁ። የኔን observation share ላርጋችሁ እዚህ ላይም።
ለምሳሌ የሆነ ጊዜ አዲስ አበባ ጥቁር አንበሳ አካባቢ ለሆነ ሰው ዕቃ ላቀብል ሄድኩኝና ዝናብ እየዘነበ ስለነበር የሆነ መጠለያ ብዬ የሆነ ቤት ገባሁ። ትንሽዬ ቤት ነች። Kind of coffee house ነገር ነው፣ ማዘር ቤት አይነት የምትባል፣ የጀበና ቡና የሚሸጥ፣ ውስጥ ደግሞ ሶስት አራት ወንበሮች ያሉ፣ ጠረጴዛዎች ያሉት ነው። እና እዛ ገብቼ ቁጭ እንዳልኩኝ ሜኑን አየሁት። ይሄ ግድግዳ ላይ ተጽፏል የምግብ ዝርዝር ከነዋጋው። እና ሳየው በጣም ያስገረመኝ ነገር የመጨረሻው ትንሹ ዋጋ 130 ብር ነው ይላል። እና በጣም ደነገጥኩ። Like ለዛውም የጾም ምግቦች ናቸው። ፍርፍር፣ ሽሮ፣ በየአይነት ምናምን አይነት ነገሮች ናቸው እንግዲህ እዛ ጋ የተዘረዘሩት እኔ ያየሁት። እና አስገረመኝ። Like በቃ 100 ብር ለካ እንደዚህ አይነት ቦታ እንኳን ገብቼ ምግብ ልበላበት የማልችለው አይነት ነገር ነው የሚል ተሰማኝ። እና በእርግጥ ምንም surprise የሚያደርግ ነገርም አይደለም። Like ውሃ ለመግዛት 70 ብር ምናምን ነው የከፈልኩት። እና ከአንድ ሰውዬ ጋር፣ አንድ ትልቅ ሰውዬ ናቸው። ለእሳቸውም እንደዚህ ተልኬ ዕቃ ላቀብል ሄጄ ነው ቡናና ሻይ ጋር። እና አንድ ካፌ ውስጥ ገባንና እኔ ውሃ አዘዝኩ፣ እሳቸው ደግሞ ሻይ መሰለኝ ያዘዙት። እና መጨረሻ ላይ ሲመጣ 130 ነው 140 ብር ከፈልን። እና የሚያስደነግጥ አይነት ነው። የዋጋ increment ኡ በጣም የሚያስደነግጥ ነው። አንዳንዱ ነገር ከምንዛሪው ጋር የሚያያዝ ነገር አይመስልም። ምክንያቱም ምንዛሪው let's say እጥፍ ነው የሆነው ብለን ብናስብ እንኳን ዋጋው እጥፍ አይደለም የሆነው። Like በፊት 10 ብር ምናምን የምንገዛው ውሃ አሁን 70 ብር መግባት የለበትም። Like በምን አይነት logic እሱ እጥፍ እንደሚባል አላቅም፣ ወይ ከምንዛሪው ጋር እንዴት እንደሚያያዝ አላቅም። ግን I'm sure ሁሉም ነገር ከምንዛሪው ጋር የሚያያዝም አይመስለኝም። Anyway, living expense ኡ በጣም የሚደንቅ ነው። እና እስካሁን ድረስ የነገርኳችሁ ዩኒቲ ፓርክን አየው፣ ሳይንስ ሙዚየምን አየው፣ አድዋ ሙዚየምን አየው፣ ካሳንቺስን አየው፣ ቦሌን አየው፣ ቅድም mention ያላረኩት። እና ከነዚህ ነገሮች ሁሉ በኋላ የማናገራቸው ሰዎች በሙሉ፣ እዛ ሄጄ ያየኋቸው ያናገርኳቸው ሰዎች በሙሉ፣ ቤተሰቦቼም ጭምር ማለት ነው፣ ከተሰራው ነገር ይልቅ የኑሮ ውድነቱ ነው በጣም painful የሆነው። እና ሁሉም ሰው አይምሮ ያለው እሱ ጋር ነው። Like ለምሳሌ ኑሮ እንደዚህ ተወዶ ምግብ እንደዚህ ችግር ሆኖ መንገዱ ምን ያደርግልኛል? እኔ ቤቴ ውስጥ በሳምንት አንድ ጊዜ ውሃ እያገኘው እዛ ጋር fountain ቢወርድ ምን ያደርግልኛል አይነት እይታ ነው የሰማሁት። እንደውም አንድ ሰውዬ ያሉኝ ምንድን ነው፣ በየቦታው መጸዳጃ ቤቶች ተሰርተዋል። ያው መንገድ ላይ መሽናት ምናምን የሚባለውን ነገር ለመቀነስ ይመስለኛል። እና ስለ እሱ አንስተው ሲያወሩልኝ ምንድን ነው በየቦታው መጸዳጃ ቤት መስራት? ምግብ ተወዶ ሰው ምግብ ሳይበላ ከየት አምጥቶ ነው እነዛን ቤቶች የሚጠቀመው አሉኝ። እና እኔ በጣም ያስገረመኝ ነገርና ያሳዘነኝም ነገር ይሄ ሁሉ ነገር ተሰርቶ አብዛኞቹ ነገሮች በጣም ምርጥ ነገሮች ናቸው። እኔ እንግዲህ እዚህ ሀገር ልጆቼን ለማዝናናት የምወስድበት ቦታ አይነት quality ያለው ቦታ ነው። ግን ሰው በጣም የኑሮ ውድነቱ ከመናሩ የተነሳ ይሄንን ማየት የቻለ አይመስልም። Like ለምሳሌ ፒያሳ ጋር ሄጄ ቁጭ ብዬ ውሃ fountain ኑ ሲወርድ እያየሁ መንፈሴን ማደስ የሚባለው ነገር እዚህ ሀገር እንደ ትልቅ prize ነው አይደል? የሆነ fountain ያለበት ቦታ፣ ፏፏቴ ያለበት ቦታ ሄደን ረጅም ሰዓት ሁላ drive አድርገን ልንሄድ እንችላለን እንደዚህ አይነት ነገር ለማየት። እዛ ግን የኔ understanding ነው እዚህ ጋር የምነግራችሁ፣ እንደዛ አይነት ነገር ፊት ለፊት ተቀምጦ ግን ሰው እሱን ማየት የቻለ አይመስልም። አብዛኛው ሰው ኑሮ ውድነቱ ይሄን ያህል painful ሆኗል። እና እዚህ ላይ አንድ ያስታወሰኝ ነገር ምንድን ነው፣ ፍቅር እስከ መቃብር ላይ በዛብህና ሰብለ ያው መጨረሻ ላይ የሰርጓ ዕለት ከጠፋች በኋላ አባ ለምለምኔ ተብላ አባይን ታቋርጣለች አይደል? እና አባይን ስታቋርጥ የሆነ ቦታ ላይ አንበሳ መጥቶባት ዛፍ ላይ ወጥታ ታድራለች። ከዛ ከዛፉ ላይ ይሄ ማር ቆራጮች ካወረዷት በኋላ እነሱ እግሯን እያሰሩላት፣ በጣም የቆሳሰለ እሾህ የወጋው ምናምን እግሯን እያሰሩላት እሷ የእነሱን ምግብ ነበር የምታየውና መጨረሻ ላይ ሲሄዱ ምግብ ሳይሰጧት ደህና ሁኑ ብለው አባን፣ ያው ተሸፋፍና መነኩሴ መስላ ስለሆነ ደህና ይዋሉ አባ ምናምን ብለው ሲሄዱ እሷ በጣም ታዝናለች፣ በጣም ይከፋታል። እንዴት እንደዚህ ርቦኝ ምግብ ሳይሰጡኝ ይሄዳሉ ምናምን ብላ ማለት ነው። እሷ ያው አነጋገር አለመቻል ርቦኛል ምግብ ስጡኝ ማለት ሲኖርባት ተግደርድራ ምንም ብላ ሊሆን ይችላል። ብቻ አራበኝም ነው ያለችው እና ሰዎቹ አራበኝም ካሏት ምን ማድረግ ይችላሉ? እሱን በማስተዋል ስሜቷ ሰከን እያለ ስትሄድ በአካባቢዋ ወንዝ እንዳለ የወንዝ ድምፅ ትሰማለች። እና እዛ ላይ መጽሐፉ ላይ የሚለው ምንድን ነው? ለካ በአእምሯችን ሌላ ቦታ ከሄደ የስሜት ሕዋሳቶቻችን በአካባቢያችን ያለውን ነገር ማስተዋል አይችሉም ለካ ትላለች። እና እዚህ ጋርም አዲስ አበባ ላይ የተሰማኝ ስሜት እኔ እንደዛ ነው። Like ኑሮ በጣም ውድ ከመሆኑ የተነሳ፣ በጣም painful ከመሆኑ የተነሳ ይመስላል ሰው ያለውን ጥሩ ነገር appreciate ማድረግ የቻለ አይመስልም። ያው I mean ሌላው political negative መሆኑ ምናምን እሱ እንዳለ ሆኖ ሁሉም ሰው እሱ ላይ ያለ አይመስለኝም። እና ይሄ ነገር በጣም አሳዝኖኛል። Hopefully ቶሎ የሚስተካከል ነገር ነው ብዬ ተስፋ አደርጋለሁ። So far እንግዲህ የኔን እይታን ያካፈልኳችሁ፣ እናንተ ደግሞ ከዚህ በፊት ያያችሁት ከሆነ ወይም እዛው የምትኖሩም ከሆነ የእናንተን ሀሳብ ደግሞ እስኪ share አድርጉኝ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።